የድሬዳዋ ወጣት ብቻ ሳይሆን በአጠቃላይ ነዋሪው majority በሚባል ደረጃ ሰሞኑን ሲታይ የነበረው ተቃውሞ የመገፋት ስሜት የፈጠረው ነው። ይሄ ማለት ምን ማለት ነው? የድሬዳዋ ላይ ያለው የአስተዳደር ስርዓት system ኡ totally fail አድርጓል። ምንድነው? ድሬዳዋ just በምታወቅበት ይሄ አቃፊ አንድነት፣ አብሮነት ያለበት ስነ ልቦናችን በማይገልጽ ሁኔታ ኮታንና ብሔርን መሰረት ያደረገ የአስተዳደር ስርዓት ነው ድሬዳዋ ላይ የተዘረጋው፣ ብቃትን አይደለም። ስለዚህ ይሄ በከፍተኛ ሁኔታ just ነዋሪውን እንዲገፋው፣ የመገፋት ስሜት እንዲያድርበት አድርጓል። ሌላኛው በዋነኛነት ለውጡ ድሬዳዋ ላይ አልደረሰም ነው። በአገር አቀፍ ደረጃ የተጀመረው ለውጥ ድሬዳዋ ላይ አልገባም የሚል ነው። ይህንኑ ተከትሎ ከፍተኛ የሆነ የስራ አጥነት ችግር አለ ድሬዳዋ ላይ። ወጣቱ ወጥቶ እንደዛ እንትን ሲያደርግ የነበረው ከፍተኛ የሆነ የመልካም አስተዳደር፣ የሙስና፣ ለምሳሌ አሁን ለውጥ አድርገናል ብለው ይላሉ የአስተዳደሩ ሰዎች። 26 አመራር አነሳን፣ 70 ምናምን ከቦታቸው ዝቅ አደረግን ብለው የሚሉት ነገር አለ። ይሄ ትንንሽ በላተኞችን ነው እንጂ እንትን ያደረጉት፣ ዋነኞቹ አሁንም አልተነኩም። ለውጥ ማለት አንድን ሰው ከአንድ ቦታ አንስቶ ሌላ ቦታ ማድረግ አይደለም። Totally just በህዝቡ ቅቡልነት ያላቸው ሰዎች አሁንም ወደ እንትኑ አልመጡም። ለውጡን እንትን የሚያደርጉት ሰዎች basically ይሄ ነው። እነዚህ እንትኖች ናቸው።
ቀደም ባሉ ጊዜያትም ሲነሳ የነበረው የድሬዳዋ 40-40-20 የተባለ ያልተጻፈ ህግ አለ። ይሄ ማለት ምንድን ነው እንግዲህ? 40-40-20 ማለት በአጠቃላይ አሁን ስናየው የጠቅላላ ተጠቃሚነት ሲመጣ የሚሰራበት ቀመር 40-40-20 ነው የሚባለው። እና በዋናነት ሰው የሚያነሳው ምንድን ነው? ይሄ አፓርታይድ ነው፣ living apartheid ነው። አሁን በህያው እያለ፣ በህይወት ያለ ከደቡብ አፍሪካ ቀጥሎ አሁን የደቡብ አፍሪካ እንግዲህ ነጮች የበላይነት ነበራቸው የሚል ነው። አሁን ምንድነው ድሬዳዋ እንደ ድሬዳዋ መስተዳደር፣ እንደ ድሬዳዋ አስተዳደር በአጠቃላይ መደረግ ያለበት ሁሉም ተጠቃሚ መሆን አለበት ነው። ይሄ ግን ተጠቃሚ አይደለም። ይሄ ዋና ምክንያት ይሄ ነው። 40-40-20 የሚባለው ዋና ምክንያት ነው። አሁን ከዚህ የምታያቸው ይሄ የዘረጋው system ወይም ስርዓት ነው እነዚህ ችግሮች እንዲባባሱ ያደረገው። አሁን የስራ አጥነት የምን የመሳሰሉት ይሄ አግላይ የሆነ exclusive exclude ማድረግ የሚችል ስርዓት መቅረት አለበት የሚል ነው ዋና ጥያቄያቸው። እና እነዚህ የስራ አጥነት የመሳሰሉት የነዳጅ ጥያቄ ምናምን የሚያነሱ ጥያቄዎች እነዚህ ሰበብ ናቸው። ሰበብ አሁን የመጡ immediate cause የሚባሉት ናቸው እንጂ በዋናነት 40-40-20 የሚባለው ቀመር ነው። እሱን ነገር ለማስወገድ ነው የሚሰራው። አሁን ከንቲባ ይውረድ ምናምን ምናምን የሚሉት አይደለም። አሁን ህዝቡ የሚፈልገው አንድ ከንቲባ ስለወረደ አይደለም፣ የስርዓት ለውጥ ይደረግልን ነው ህዝቡ እያለ ያለው። ዶክተር አብይ ወደ ስልጣን ከመጡ በኋላ የስርዓት ከላይ ያለው reshuffling ወይም ደግሞ የ system የሰዎች ቅየራ አለ። ነገር ግን ተቋም መገንባት አለብን። ተቋሙ ወደ ድሬዳዋ መድረስ አለበት። ከላይ ብቻ መሆን የለበትም።
የድሬዳዋ ችግር basically የሚጀምረው ከህገ መንግስቱ ነው። ህገ መንግስቱ neglect አድርጓታል፣ እንዳትጠቀም አድርጓታል። አስተዳደሩ በራሱ just ያሉበት ችግሮች የገለጽኳቸው ቢሆኑ አስተዳደሩ ደግሞ እንዳይሰራ ራሱን ጠፍሮ የያዙት ትልቅ ችግር አለ። ህገ መንግስታዊ እውቅና የላትም ድሬዳዋ። ይሄም በመሆኑ ልታገኝ የሚገባትን ገቢ ሁሉ ድሬዳዋ እያገኘች አይደለችም። ለምሳሌ በ PLC እና በ share company ደረጃ ተቋቁመው ድሬዳዋ ላይ የድሬዳዋን አንጡራ ሀብት እየተጠቀሙ ምርት አምርተው ግብር የሚከፍሉ company ዎች ግብር የሚከፍሉት ለፌዴራል መንግስቱ ነው። ለፌዴራል መንግስቱ የሚከፈለው ግብር በ share እንኳን ድሬዳዋ አታገኝም። ለምን? ህገ መንግስቱ ላይ የተቀመጠው ነገር የክልሎችና የፌዴራል መንግስቱ ናቸው revenue share የሚያደርጉት ይላል። ስለዚህ ድሬዳዋ አስተዳደር ነው፣ የከተማ አስተዳደር ነው፣ ይህንን አያገኝም ማለት ነው። እንደ አዲስ አበባ recognition የላትም ድሬዳዋ። ስለዚህ ይሄን በመሆኑ ማግኘት ለምሳሌ በቀላሉ እንትን ብልሽ በዚህ የዘንድሮ በጀት ዓመት የአስተዳደሩ 2.7 ቢሊዮን ብር ነው በጀቱ። እዚሁ ድሬዳዋ ቅርንጫፍ ጽህፈት ቤቱን ደግሞ ከፍቶ ያለው የገቢዎችና ጉምሩክ ባለስልጣን፣ የገቢዎች ሚኒስቴር እስከ 4 ቢሊዮን ብር ድረስ ሊሰበስብ እቅድ ይዞ አውጥቶ ነው እንትን እያደረገ ያለው። አስተዳደሩ ይሄን እችኛዋን የምታክል ባጀት ለአመት ሲያደርግ ቅርንጫፍ ጽህፈት ቤቱ ግን እስከ 4 ቢሊዮን ይሰበስባል። ከዚህ ከሚገኘው እንትን ላይ ግን share ለድሬዳዋ አይደርስም። ይሄ ቢደርስ basically ወጣቱ ትልቁ ጥያቄው የኢኮኖሚ ነው። ኢኮኖሚያዊ ተጠቃሚነት ድሬዳዋ ላይ የለም እና ይሄ ወጣቱ እንዲጠቀም just እንደዚህ አይነት ነገሮች ፖለቲካዊ ውሳኔ፣ የፌዴሬሽን ምክር ቤቱን ፖለቲካዊ ውሳኔ ይሻል።
ከዚህ ቀደም እንደተደረገው 2009 ላይ ተደርጓል። የበጀት ድጎማ ከዚህ በፊት አናገኝም ነበረ። 2009 ላይ ተወስኖ ከ2010 ጀምሮ ያለፉትን 2 ዓመታት እያገኘን ነው። አሁንም just እንደዚህ አይነቱ ፖለቲካዊ ውሳኔ ከፌዴሬሽን ምክር ቤቱ እንጠብቃለን። ወስኖ just ሊገኝ የሚችልበትም ማለት ነው። የእኛኑ አንጡራ ሀብት እየተጠቀሙ ዝቃጫቸውን የሚጥሉ company ዎች ለከተማዋ ምንም ካላደረጉ ምንም ናቸው ለኛ። ስለዚህ ይሄንን ፌዴሬሽን ምክር ቤቱ አጽንኦት ሰጥቶት እንትን ሊያደርገው ይገባል የሚል እምነት አለኝ።
ሰው ያው በሰላማዊ መንገድ ነገሮችን ለማቅረብ ያው ገና ልምዱም ስለሌለን እስካሁን ያ ነገሮች አንዳንድ አንዳንድ ያልተገቡ ነገሮች ሊታይ ይችላሉ። እነሱ መስተካከል ያለባቸው ነገሮች ናቸው፣ ይስተካከላሉ። የድሬዳዋ ውስጥ እንደዚህ አይነት ነገር ያው ብዙም ስላልተለመደ፣ የድሬዳዋ ሕዝብም ጨዋም ስለሆነ እንዲህ አይነት ነገሮች እንትንም አይደሉም፣ የሚስተካከሉ የሚገባቸው አንዳንድ አሉ። ይሄን ያህል ችግሩ የተጋነነው እንደ መጀመሪያም ያው እስካሁን ሰላማዊ ሰልፍ አይወጣም ይታወቃል። አሁን ይሄ ሰላማዊ ሰልፍ ለመውጣትም እንግዲህ እንደው እንደ ጀማሪ አይነት ብታይና ነገሮች እንደዚህ ባይጋነኑ የተሻለ ነው ብዬ አስባለሁ።
ማንኛውም ነገር በሰላማዊ መንገድ መቅረብ አለበት የሚል አቋም ነው ያለኝ። የተገለጸበት ጥያቄው ተገቢ ቢሆንም አካሄዱ ግን ተገቢ አልነበረም። መንገድ በመዝጋት፣ ጎማ በማቃጠል እናንተን በማድረግ መደረጉ አልደግፈውም። ግን ጥያቄያቸው ተገቢ ነበረ። ጥያቄውን ግን በአግባቡ ማቅረብ ይገባቸዋል። ሆኖም እንደዛ ሊሆን የቻለበትን ዋነኛ basic የሆነውን ነገር ስታይ እድል አልነበረም። ስለዚህ ወጣት ነው፣ ይገነፍላል። በስሜት ገንፍሎ ነው የወጣ እናንተን ያደረገው። ስለዚህ አሁን መንግስት በወደ ሰፊነት ነገሮችን ማየት መቻል አለበት። የወጡ ልጆችን just ተመክረውም ወደ እንትን አሁን እየታሰሩ ነው የሚባልም ነገር አሁን እየሰማን ያለ ነው። ማታ ከየቤቱ እየታደኑ ነው የሚባል ነገር ሰምተናል። እና እንደዛ መሆን የለበትም። Just ያጠፉ ልጆች፣ ወንጀል የሰሩ፣ በዚህ አጋጣሚ ወንጀል የሰሩ ልጆች ካሉ በስነ ስርዓት ምርመራ ተካሂዶ ክስ ይቅረብ።
ልክ ነው። የመልካም አስተዳደር ችግር አለ። በቅርቡ በሚነሱት ሶስት አራት የመልካም አስተዳደር ችግር ብቻ ሳይሆን ሰፋ ባለ መልኩ ብዙ ቦታ ብዙ ቀበሌ ላይ ከተማም ገጠርም የመልካም አስተዳደር ችግሮች ይስተዋላሉ። ይሄ እንዳለ ሆኖ ግን የ40 40 20 የሚባለው ጉዳይ ከመልካም አስተዳደር ጥያቄ ጋር የሚገናኝ አይደለም። ህዝብ እንደ ህዝብ ባለፉት ጊዜያቶች የተለያየ መድረኮችን ፈጥረን ወደ 60 ሺህ አካባቢ አወያይተናል። በዋናነት የተጠቃሚነት ላይ፣ በመሰረተ ልማት ላይ የሚታዩ ክፍተቶች፣ በተለያዩ አገልግሎት አሰጣጥ ላይ ያሉ እጥረቶችን ነበረ ሲያነሳ የነበረው። ስለዚህ ከዚህ ጋር በተያያዘ የተወሰነ አካል የሚጠይቀው ነው 40 40 20። ይሄም መጠየቅ የለበትም የሚል እምነት የለኝም። መጠየቅም አለበት። ግን እሱ ከዚህ ጋር በተያያዘ መንገድ መዝጋት፣ ሌሎቹንም እንቅስቃሴ እንዳይኖር አለማድረግና መዝረፍ ለዚህ መልስ መፈለግ ምክንያት አይሆንም እና በሰከነ መንገድ መነጋገር ይቻላል። ከዚህ በፊት ይሄንኑ ጥያቄ ያላቸው የህብረተሰብ ክፍሎችን አነጋግረናል። ከመነሻው ጀምሮ የነበረውንም የተግባባን መሰለኝ እና እዛ ላይ ይሄ 40 40 20 የሚባለው በመጀመሪያ ደረጃ መነሻውም እንዴት እንደመጣም የተወሰነ ነገር ማብራራቱ ተገቢ መሰለኝ እና ይሄ ድሬዳዋ አስተዳደር በተመለከተ የኦሮሚያ ብሔራዊ ክልላዊ መንግስት እና ህዝብ እንዲሁም ደግሞ የሶማሌ ክልል መንግስት የሁለቱ ክልል የይገባኛል ጥያቄ ስለነበረ በወቅቱ ለረጅም ጊዜ በጊዜያዊ አስተዳደር ስትተዳደር ነበረ። ህገ መንግስቱን ከጸደቀ በኋላ ምንም መፍትሄ ሳይሰጥ በቻርተር፣ ቻርተሩ ሙሉ ባልሆነ መንገድ የአዲስ አበባውን በጣም ባጠረ መልኩ ተመሳሳይ copy paste ተደርጎ ድሬዳዋ ላይ ተግባራዊ ለማድረግ ጥረት ተደርገዋል። እስካሁን በቻርተር ተዳድሯል። ግን ይሄ ይገባኛል ጥያቄውን በአግባቡ እስኪመለስ ድረስ ይሄ አስተዳደር ይገባኛል ያነሳው አካል በየ5 ዓመቱ እንዲመራ፣ በተለይ የተለያየ ቦታዎች ላይ ያሉ አመራሮች እንዲቀያየሩ እንዲሁም ደግሞ ሌሎችንም አሳታፊ በሆነ መንገድ እንዲቀመጥ ነው 40 40 ተብሎ የተቀመጠው structure። ስለዚህ ይሄ structure የሚመለከታቸው ጥቂት የአመራር አካላቶችን ብቻ ነው። ወደ 125 አካባቢ የሚሆኑትን ብቻ ነው የሚመለከተው። ያ ማለት 40% ኦዲፒ ወይም ኦህዴድ በበፊት ስሙ ኢህአዴግ ማለት ነው። ሌላው 40% ደግሞ ኢሶዴፓ share እንዲያደርጉ፣ የተቀረው 20% አሁን ያልኩሽ 125 አመራርን ብቻ የተመለከተው 20% ኡ ደግሞ ሌሎች እዚህ ድሬዳዋ ላይ ያሉ የብሔር ብሔረሰቦች በአመራርነትም በተለያየ ቦታ ላይም ተሳታፊ እንዲሆኑ የተቀመጠ ነው። ይሄ በአፈጻጸም ላይ ምናልባት የተወሰነ ችግሮች ሊኖሩ ይችላሉ። ግን ይሄ አስተዳደር በሁለቱ ክልሎችም በፌዴራል ድጋፍም ይሄ ውሳኔ ከተወሰነ በኋላ በጥብቅ ዲሲፕሊን ሲመራ ሲተገበር የነበረ አካሄድ ነው። ስለዚህ አሁን በተለይ የሁለቱ ክልል የይገባኛል ጥያቄ በአግባቡ ለመመለስ በጊዜያዊነት የተቀመጠ ስምምነት ነው። ከዛ ጋር በተያያዘ እስካሁንም ከ2000 ጀምሮ የአስተዳደሩ የራሱ ምክር ቤት ኖሮ በዋናነት በሙሉ እንዲደራጅ ተደርጎ አሁን ያልነው ወደ ስራ እንዲገባ ተደርጓል። ከዛ ውጪ ግን በተለይ አሁን ከስራ እድል ጋር የሚያያዝ ጉዳይ አይደለም፣ ከቅጥር ጋር የሚያያዝ ጉዳይ አይደለም። ይሄ 40 40 20 የሚባለው ከተጠቃሚነት ጋር የሚያያዝ ጉዳይ አይደለም። የወንበር issue ነው። ወንበር ደግሞ የህዝብ ጥያቄ አይደለም። የተወሰኑ አካላቶች ሊጠይቁ ይችላሉ። So ስርዓት ባለው መንገድ እንዴት እንደሚገኝ ስርዓት ስላለ እሱን ጊዜውን ጠብቆ በዛ አግባብ ስርዓቱ በሚፈቅደው መሰረት ህዝብን አሳትፎ ተደራጅቶ ያንን ወንበር መያዝ ይቻላል። ስለዚህ በዛ አግባብ ነው ይሄንን ጥያቄ መመለስ የሚቻለው። ግን በዋናነት ከተጠቃሚነት ጋር ወጣቱ አሁን ከስራ እድል ጋር በተያያዘ ሁሉም ጋር ችግር አለ። በየአመቱ እኛ ከ30 ሺህ በላይ የስራ እድል ለመፍጠር የተለያዩ እንቅስቃሴዎችን እያደረገን እንገኛለን። ባለፈው አመት 27 ሺህ አካባቢ የስራ እድል ፈጥረናል። በቂ ነው ማለታችን አይደለም። የሚቀሩ በርካታ ነገሮች አሉ። ግን አሁን ያሉ ጥሩ እድሎች አሉ። ከፊት ለፊታችን ያሉ ብሩህ ተስፋዎች አሉ። ይሄ አስተዳደር ለድሬዳዋ ብቻ ሳይሆን አጠቃላይ ለምስራቁ አካባቢም ታሳቢ ተደርጎ የተዘረጉ እና ወደፊትም ሊመጡ የሚችሉ በርካታ የልማት ስራዎች አሉ። ስለዚህ ይህንን የምስራቁን አካባቢ ይዞ እንዲወጣ ታሳቢም ስለሚደረግ ከኛ ተርፎ ለምስራቁ አካባቢያችንም የስራ እድል ለመፍጠር ነው እንቅስቃሴ እያደረገን ያለ ነው። ስለዚህ በዚህ ሂደት ሁሉም ተጠቃሚ የሚሆንበት መንገድ ይመቻቻል ብለን እናስባለን። ስራ እድሉ የምናመቻችበት ጊዜ እና ወጣቱ ደግሞ የሚጠይቅበት ፍጥነት እሱ ነው ያልተጣጣመው። እሱን በሂደት እያስተካከሉ የስራ እድሉን በአግባቡ ሁሉንም address ማድረግ አለብን ብዬ አስባለሁ። ባለፉት ጊዜያቶች እንዳልኩሽ ብዙ የህብረተሰብ ክፍሎችን አወያይተናል። ጥያቄዎችን በቅደም ተከተል አስቀምጠናል። ባጠረ ጊዜ የምንፈታቸው ለይተናል። ከሌላ አካል ከፌዴራል ጋር ተባብረን የምንፈታቸውን ለይተናል። በመካከለኛም በረጅም ጊዜ የሚፈቱትን በቅደም ተከተል አስቀምጠናል። ስለዚህ እነዚህን ባለፉት የለየናቸውን አንድ በአንድ የመፍታት፣ ህብረተሰቡን አሳትፈን የመፍታት፣ ሁሉንም አሳታፊ በሆነ መንገድ የስራ እድል ለመፍጠር መንግስትም የተለያዩ የግል ድርጅቶችም እንዲሁም ደግሞ በሚፈጠሩ ትልልቅ እድሎች ሁሉንም በየደረጃው ከዚህ ተጠቃሚ ወጣቱን ለማድረግ፣ የተለያዩ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እንቅስቃሴዎች ጀምረናል። እነዛን በፍጥነት ቶሎ መፍታት ይጠይቃል። ስለዚህ አሁን በየአመቱ ያስቀመጥነው እንዳለ ሆኖ ኢኮኖሚው የሚፈጥራቸው ሌሎች በርካታ እድሎች አሉ። እነሱንም exhaustively በማየት ወጣቱን የስራ እድል እንዲያገኝ ለማድረግ አሁን በተያያዝነው ከዛ በበለጠ ፍጥነት መስራት ይጠይቀናል። በተቀመጠው አቅጣጫ መሰረትም በቅርብ ተገቢውን ክትትል በማድረግ የፍጥነቱ ሁኔታ ካልሆነ በስተቀር Exhaustively ሄደንበት ሁሉንም ተሳታፊ ባደረገ መልኩ የስራ እድሎችን እንፈጥራለን ብዬ አስባለሁ።